አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ የኢክራም YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለው አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ሁሉ ሰላም። ዛሬ አንዲት እህታችን እንዴት ትላለች። የፍቅር ታሪክ ነው የማወራችሁ። የፍቅር ታሪክም የትዳር ታሪክም ማለት ነው። ያኔ በትዳር ውስጥ የሚመጣ ከኋላ የሚመጣ መዘዝና በቃ በፍቅራቸው ውስጥ የሚመጣ የጓደኛ ጥላት ነው የማወራችሁ ማለት ነው። የምኖረው አረብ ሀገር ነው ትላለች። ከኢትዮጵያ ከመጣሁ 10 አመት፣ አንድ ቤት 6 አመት ሰራሁ። ስራዬ ተበላሸ፣ ሌላ ስራ ቀየርኩ። 1 አመት ከ6 ወር ሰራሁ። መዳሜ እህት ቤት አንድ ሀበሻ ነበረች። አርብ አንድ ሀበሻ ነበረች። አርብ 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 በየሳምንቱ እናታቸው ቤት እንገናኛለን። በጣም ጓደኛ አደረኳት፣ ወደድኳት፣ እሷም ወደደችኝ፣ አመነችኝ። የውስጥ የውስጣችንን ሚስጥር ማውራት ጀመርን። ልክ በቃ እንደ እህት ሆን ተዋደድን። እንደ እህት ሁሉን ነገር እነግራታለሁ። የሆነ ልጅ እኔን ለትዳር እንደሚፈልገኝ ሁሉ ነገርኳት። እዚህ ቤተሰብ አለኝ፣ እድሜሽ ሄደ አግብተሽ ውለጅ እያሉ አላሰራ አሉኝ አልኳት። እኔም እሺ አልኩ። ከልጁ ጋር ተያየን፣ ወደደኝ፣ ወደድኩት። አንዳንድ ነገሮች አስተካክለን ተጋባን። ከተጋባን 2 አመት ሞላን ብዬ ነገርኳት። በትዳሬ ደስተኛ ነበርኩ። ያቺ ጓደኛዬ ስለ ትዳሬ ትጠይቀኛለች። እኔም ስለ ባሌ መልካም ሰው እንደሆነ፣ ለኔ አሳቢ፣ ለትዳሩ ጓጊ፣ ትዳሩን የሚወድ እንደሆነ፣ መልካም እንደሆነ፣ ለኔ ክብር እንዳለው እነግራታለሁ። መልካም ሰው ነው በጣም እላታለሁ። በትዳሬ ደስተኛ ነኝ አልኳት። አስተዋውቂኝ ብላ ትጨቀጭቀኛለች። እኔም ለባሌ ነግሬው ጥሪያት አለኝ። ጠራኋት፣ መጣች። እኔም ደስ ብሎኝ ጊዜ አመቻችቼ ምሳ ሰርቼ ጠራናት። መጣች። ከባሌ ጋር ተዋወቁ። እንዴ ትልቅ ሴትዮ ናት አላልሽም እንዴ አላት አለኝ። እኔም ደንግጬ ዝም አልኩ። ወጣት አይደለችም እንዴ አለ። መቼ ነው ያልኩት? ደንግጥ አልኩኝ። እኔ እነሱን እያስተናገርኩ ዝም ብዬ ሳያቸው ድሮ የሚተዋወቁ ይመስላል። ይጫወታሉ፣ ይስቃሉ፣ በቃ ተላመዱ በአንድ ሰዓት ውስጥ። እኔ እንጃ ገረመኝ። እመላለሳለሁ፣ ቡና እያፈላሁ እነሱ ቁጭ ብለው ሲጫወቱ ሲያወሩ፣ አረ ድሮ የሚተዋወቁ ነበር የመሰለኝ። ግርም አለኝ። እኔ ሳስበው ወንድ ልጅን ዛሬ አግኝቼው የምስቀው የማጫውተው እንደኔ አልመሰለችኝም። ብቻ ተለዩብኝ። የሚመስሉት ጨዋታቸው በአንድ እግሩ ቆመ። ቤቱ በሳቅ በደስታ ሸበረቀ። መሸ። እኛ ቤት አደረች። ውስጤ ደስ አላለውም። ያውን ቀን ከፋኝ። እነሱ ግን ደስተኛ ነበሩ። ስታድር በእኔ የደረሰው በማንም አይድረስ። እሷም ተነሳች፣ እኔ ጋ አደረች። ጠዋት ሲነጋ ሁለታችንም እሱ ተኝቷል። ተነሳን፣ ምግብ ሰራን፣ ቁርስ ማለት ነው። ቁርስ ሰራን። ልናቀራርብ ስንል እንዳይቀዘቅዝ ማሽኑ ላይ ተው ነው ፍሩሙ ላይ። ከዛ እሱን ቀሰቀስ ነው፣ አብረን ቁርስ ሰራን፣ በላን። ባሌን ቀሰቀስኩት፣ ተነስ ቁርስ በል እንብላ አልኩት። እሺ ብሎ ተነስቶ ሄዶ ሻወር ቤት ተጣጥቦ ለባብሶ ፏ ብሎ መጣ። እሱ የሚበላው ቁርስ እሱ ምን ፏ አስባለው ብዬ ልቤ አሁንም ዳግመኛ ደነገጠ። በላን። ጓደኛዬ ወደ ቤቷ ልትሄድ ያመጣት ሹፌር ጋር ልደውል ስትል ባሌ ሰማት። ለምን ውጭ ታመጫለሽ? ለምን ወጭ ታወጫለሽ? እኔ አደርስሻለሁ፣ ምን ችግር አለው? ነይ እኔ አደርስሻለሁ አላት። እሺ አለች። እኔም ዝም ብዬ አይ ተናደርኩ። ተሰናበተችኝ፣ ሄደች። እሱም ይዟት ወጣ። እኔም ቤቴን እያስተካከልኩ ምሳ መስራት ጀመርኩ። ምሳ ሰርቼ ቡና አፈላሁ። አቀራርቤ ሻወር ወስጄ ቁጭ ብዬ ብጠብቀው አይመጣ፣ ብጠብቀው አይመጣ። ይህ ልጅ የት ሄዶ ነው? ብጠብቀው አይመጣ፣ ብጠብቀው አይመጣ። ይሄ ልጅ የት ሄዶ ነው? በጣም ተጨናነኩ። ብዙ አሰብኩ። አስባችሁታል? የምትወዷት ጓደኛችሁን ሊሸኝ ሄዶ ብዙ ሰዓት ሲቆይ ምን ይሰማችኋል? እባካችሁ ምክር ስጡኝ ትላለች እህታችን። ምክር ስጧት በ comment ማለት ነው። ምን ሆኖ ይሆን ብዬ ስልኬን አንስቼ ደወልኩኝ፣ አያነሳም። ደወልኩኝ፣ አያነሳም። ድጋሜም ደወልኩ፣ አያነሳም። ለምን አያነሳም ብዬ ተጨነኩ። መልሼ ደወልኩ፣ አነሳ። ደውዬ አታነሳም አልኩት። Silent ነበር ውዴ፣ አላየሁትም፣ ይቅርታ የኔ ፍቅር አለኝ። እሺ እየጠበቅኩ ነው ምሳ አልኩት። ላላላ አንቺ ብይ እኔን አትጠብቂ እንዳይርብሽ ውዴ አለኝ። አንቺ ብይ እኔም በላሁ አለኝ። ወይ ጉድ! ልቤ ትርክ ትርክ እያለ ነው የዚህ ሰዓት። የት ነህ የት በላህ አልኩት። ጓደኞችሽ ቤታችን ካልገባህ ጓደኛሽ ቤታችን ካልገባህ ብላኝ ገባሁ ምሳም ተጋበዝኩ አለኝ። ወይ ጉድ! ልቤ ጭንቅ አለ የብስ። ምን ልበላት ይቺ ልጅ ለምን አስገባችሁ ብዬ ልጠይቃት ወይስ ልተዋት? ልደውልላት አሁን ወይስ ልተዋት እያልኩኝ ዝም አልኩኝ። እሺ ብዬ ስልኬን ዘጋሁ። ብስሚላህ። ቀኑን ሙሉ ጠበቅኩት፣ ግን የመጣው ማታ ነው። እስቲ ቆይ አንዴ። የመጣው ማታ ነው። ለምን እንዳመሸ ግራ ገባኝ። እኔም እንዲህ አልኩት፣ ምሳ ከበላህ ለምን ወደ ቤት አልተመለስክም አልኩት። እሱም አርብ ነው እረፍት ነው አለኝ። እረፍትህን ከኔ ጋር ነው ማሳለፍ ያለብህ አልኩት። እሱም አቦ አትጨቃጨቂኝ እጭ ወደዛ አለኝና ወደ class ገባ። ወደ ሻወር ቤት ገባ። ሻወር ወስዶ ተኛ። እኔም ውስጤ ቅጥል ንድድ አለ። እንዳለ እንዳለ ገባሁ ልተኛ ጠጋ ብዬ ስተኛ ፊቱን አዙሮ ወደ ግድግዳው ተኛ። አሁንም ጠጋ አልኩት። እሱ ወደ ግድግዳው አዙሮ ተኛ። አስባችሁታል? በአንድ ቀን ከአንገቴ ቀና ብዬ ምን ሆነህ ነው ስለው ልተኛበት ነገ ስራ እገባለሁ አለኝ። እኔም አናግረኝና እተኛ አልኩት። ከአልጋው ላይ እንዴት ዘሎ እንደተነሳ ለምን አይተኛም? ተይኝ፣ ለምን አትተይኝም? ተይኝ ብሎ መቆጣት ጀመረ። እኔም መቆጣት ካለብኝ እኔ ነበርኩ፣ በአንተ ብሶ እኔን ልትቆጣ አልኩት ብየው በጣም አለቀስኩ። የአጎቴ ልጅ ጋር ደወልኩና ነገርኳት ሁሉንም ነገር። ምነው አለኝና ወሰደኝ ወደ ታላቅ እህቴ ቤት። በሰላም ነው አለኝ። እኔም ድምፄ ሲቀየርበት ስልኩን እጆሮዬ ላይ ዘግቶ ብዙም ሳይቆይ መጣ። ምን ሆነሽ ነው አለኝ። እኔም ሁሉንም ነገር በስርዓት ዝርዝር አድርጌ ላጎቴ ልጅ ነገርኩት። በዚህ ሰዓት የጠራሽኝ አለኝ። ያለውን ነገር ሁሉ ደግሜ ነገርኩት ፊት ለፊቱ። በጣም ተናደደ። ያጎቴ ልጅ ለባሌ እንዲህ አለው፣ የሄድክበት ቤት ምሳ ስትጋብዝህ እሺ ብለህ ወደ ቤቷ ስትገባ ቆይ ሚስቴን ልጥራት ባዶ ቤት ናት ብለህ ደውለህ በጠራሃት ሚስትህ አይደለችም? ለምን ብቻህን እሴት ቤት ገብተህ ምሳ በላህ? አንተ የሰው ሀቅ አይደለህም ነበር? ምሳም በልተህ ቶሎ አልተመለስክም። አምሽተህ ነው የመጣኸው። ሚስትህን ይቅርታ እንደማለት ጭራሽ እሷን አኩርፈህ የምትቆጣት ብሎ ተቆጣው፣ መከረው፣ ለማስማማት ሞከረ። አስማምቶን ሄደ። ግን ምንም ሳንነጋገር አደርን። ጠዋት ተነስቼ ቁርስ አዘጋጅቼ ማርፈጃዬን ሳለቅስም ሳዝንም አረፈርኩ። እሱ ለሽ ብሏል። ልቀስቅሰው አልቀስቅሰው ተኳርፈናል። እንዴት ልቀስቅሰው እያልኩኝ ውስጤ ተማሰለብኝ፣ ሆዴ ይረበሻል። ሄድኩኝና ቀሰቀስኩት። ተነሳ። ታጥቦ ያዘጋጀሁትን ቁርስ ሳይበላ ሰላም ሳይለኝ ጥሎኝ ሄደ። ያዘጋጀሁትን ቁርስ ብቻዬን በላሁት። እሱም ጥሎኝ ወጣ። ሰላም እንኳን አላለኝም። እስከ ዛሬ ሲነሳ ውዴ እንዴት አደርሽ፣ እንዴት ነሽ፣ ቁርስ ሰራሽ ብሎ በሰላምታ ያስተናግደኝ ነበር። ያን ቀን ግን እንኳን ሰላም ሊለኝ ሰላምታው ናፈቀኝ። በሩን ቆለፍኩኝና ብቻዬን ማልቀስ፣ ራሴን መውቀስ፣ ራሴን መጠየቅ፣ ራሴን ማጨናነቅ ጀመርኩ። በራሴ እጄ ጓደኛዬን አስተዋውቄ በራሴ እጄ ስለሱ ጥሩነት ስለሱ መልካምነት አውርቼ ሁሉን ነገር ነግሬያት እንደነጠቀችኝ ተሰማኝ። እኔም ጓደኛዬ ጋር ልደውልላት አልደውልላት እያልኩኝ ተጨናነኩ። ወሰንኩኝ እሷ ጋር ለመደወል። ጓደኛዬ ጋር ደወልኩላት ልጠይቃት፣ ግን ስልክ አታነሳም። ይቀጥላል ስልኳን ብለው ብለው አታነሳም። የብስ ተናደርኩ። ውስጥ የተቃጠለ እስከ ዛሬ እንኳን ደውል text አስቀምጥላት ሮጣ ስልኬን ታነሳው ነበረ። ዛሬ ላይ ግን ስልኬን ስደውልላት ደጋግሜ አላነሳችውም። ክፍል ጓደኛዬ ጋር ደወልኩ፣ ግን አታነሳም። ቆየት ብዬ ደወልኩ፣ አነሳችው። እንዲህ አልኳት፣ አንቺ ቤቴን ከረገጥሽው ቀን የባሌ ጸባይ ተቀይሯል፣ ፊቱን አዞረብኝ። ምን ልበል ምን ልሁን አልኳት። ምን ላድርግ እኔ ታዳ እኔ ምን አደረግኩ? ባልሽን ጠይቂው ብላ ምላሽ ሰጠችኝ። እኔም ልሸኝሽ ብሎ ወጣችሁ፣ አንቺም ቤታችንን ሳታይ አትሄድም ብለሽ አስገባሹ። ለምን አስገባሹ? ወንድ ልጅ ነው። ቤትሽን አየው አላየው ምን ያደርግለታል? ለወንድ ልጅ ቤት የምታሳዩ ሴት ጓደኛሽ አይደለም። ምሳም ጋበዛችሁት። ምሳም ከበላም ወደ ቤት አልመጣም። አምሽቶ ነው የመጣው። ሳናግረው ጥሩ መልስ አልሰጠኝም አልኳት። እንዳታዳ ምን ይጠበስ እኔ ምን አገባኝ? ምሳ ጋበዝኩት፣ በላ፣ ሄደ። እኔ ስለሌላ ወሬ ምን አውቃለሁ? እኔ ታዳ ምን ላድርገው አለችኝ። ምሳ ከበላም ሄደ ወደ ቤቱ። እኔ ምን አረኩ? ቡና ፈላሁለት፣ ጠጣ፣ ሄደ። ምንም አላደረግኩትም፣ እባክሽን ተረጅኝ አለችኝ። እሷም አንቺ ለእኔ እንደ ትልቅ ሰው አድርገሽ ነበር የምታዋሪው፣ እኔ ከአንቺ በምን እበልጣለሁ አለችኝ። ባሌ ትልቅ ሴት ናት አላልሽም እንዴ ስላለኝ ባሌ ባለጌ ነሽ ለጓደኛ ክብር የለሽም ብላ ጆሮዬ ላይ ስልኩን ዘጋችው። አያችሁ እሷ እኔ ባሌን ትልቅ ናት ያልኩት ወደ እሷ እንዳይገለበጥ ነው እማስተዋውቃቸው። እቤት የምማመጣት አልመሰለኝም ነበር፣ ግን እንዴት ሆኖ እቤቴ እንዳመጣኋት ገረመኝ። እናም እኔ ካንቺ በምንም አላንስም ብበልጥሽ እንጂ ያለችኝ እያሰብኩ ነው። በምንም አትበልጠኝም ብበልጣት እንጂ ብዬም ራሴን ላጽናናው ወሰንኩኝ። ስልኩን ከዘጋችው መልሼ ብደውል ብሎክ አደርጋኛለች። ከባሌ ጋር ጭቅጭቃችን ቀጠለ። ለወር ስራ ፈትቼ እቤት ነበርኩ። እሱም የቤት ወጭ መስጠት አቆመ። ከራሴ ብር እያነሳሁ ለራሴ እያዘጋጀሁ መጠቀም ጀመርኩ። አንዳንዴ ውጭ ማደር አመጣ። እኔም ተንስቼ ወደ እህቴ ቤት ሄድኩ። ወደ እህቴ ቤት ከሄድኩ በኋላ ስራ ማፈላለግ ጀመርኩ። ስራ እያፈላለጉልኝ እህቴም ጓደኞቼም እያፈላለጉልኝ ስራ ገባሁ። ከ3 ወር ቆይታ በኋላ ፍች ጠየቅኩ። እሱም እሺ አለ። ከቤተሰብ ጋር ሄደን እቃዬን አወጣሁ። ፍችም ፈጸምን። ከተለያየን 2 ወር ቆይታ በኋላ ያችን ልጅ ድል አድርጎ ሳውዲ ላይ ድል አድርጎ አገባት። በጣም አዘንኩ። በ2 ወር ውስጥ ማለት ነው። ተቃጠልኩ። በቃ ውስጤን በላኝ። ታውቁታላችሁ፣ በፍቅር ስትኖሩ የኖራችሁለትን ባላችሁን በአንድ ጓደኛ ስትነጠቁ፣ እባካችሁ ሴቶች የባላችሁን ጥሩነት ለጓደኞቻችሁ አትንገሩ፣ አታውሩ። የባላችሁን ነገር ሲጀመር ለራሳችሁ ተውት፣ ለማንም ሰው አትናገሩ። እናም የአረብ ሀገር ትዳር የሴት ጓደኛ የቅስ በሉት። የአረብ ሀገር ትዳር ለብቻችሁ ሲሆን ደስ ይላል። ሀዋላ የሚሰራ ታክሲ የሚሰራ ወንድ አታግቡ። ምክንያቱም የሄደው በሄደበት ሴት ያያል፣ ለትዳር አይሆንም ብዬ እገምታለሁ። እኔ የገጠር ወንድ አግብቼ ብሆን ስንቱ እንደለመነኝ ያውቃል። ቤቱን ለቆ እሷ የተከራየችው ቤት ገብቷል። እኔም ስራዬን እየሰራው ከቤተሰብ ጋር አብሬ እየኖርኩ ነው። እና እንኳንም ከዚህ ወንድ ገላገለኝ ብዬ ራሴን አጽናንቼ ስራዬን ጠንክሬ እየሰራው እገኛለሁ። አልሐምዱሊላህ እሱ ላመጣው ነገር እኔም ደግሞ ተቀብዬ በእርጋታ እየኖርኩ ነው ትላለች እህታችን። ከዚህ አይነት ወንድ ፍሬ አልሰጠኝ ፈጣሪን አመሰግንኩት። እንኳንም አልወለድኩ ብዬ ደስ አለኝ። በኒካን ያገኘሁት በዝሙት አይደለም። አልሐምዱሊላህ ብዬ ለአላህ ምስጋና አገባሁ ትላለች። እዚህ ጋር ደግሞ እኔ ወደድኩት ልተወው ነው ፍቅረኛዬን። ፍቅረኛዬ ሶስት ችግሮች አሉበት። አንዱ ችግር እግሩን ያልበዋል። እግሩን ሲያልበው ሰውነቱ ይቀዘቅዛል። ሁለተኛ የብብት ሽታ ሊገለኝ ነው። ሕክምና ሄደ፣ ግን ምንም ለውጥ አላገኘም። ሶስተኛው የአፍ ጠረን ገደለኝ። ስገናች ሁሌም ማስቲካ እያጎረስኩት እሄዳለሁ፣ ግን ምንም ማስቲካ ቢጠቀምም ሽታው ያው ነው። ግራ ገባኝ። ነገርኩት ወደ ሕክምና እንዲሄድ፣ ግን ያገኘው መፍትሄ የለም። እየወደድኩት ልለየው ነው። ምንም ማድረግ አልቻልኩም። እግሩ በሚያልበው ሰዓት የጫማው ሽታ አይወራ። ሽፍን ጫማ እንዳይለብስ ከለከልኩት። ክፍት ሰንደል ጫማ ልበስ አልኩት። እሱም መልበስ ጀመረ። ግን እግሩ እያላበው ችፍ ይላል። ምን አባቴ ነው? የዛሬው ፍቅር ታሪክ ያስቃል። ምን አባቴ ልሁን ብላር ምን አባቴ ልሁን ምክራችሁን ፈልጌ ነው መላበሉኝ ባካችሁ ትላለች። ማንበብ ራሱ አልቻልኩም። ችፍ ይላል። ምክራችሁን ፈልጌ ነው ትላለች እና ያዝናናል። በየወሩ ኢጃዛ እወጣለሁ። ጓደኛዬም ጅዳ ስለመጣሁ በጣም ደስ አላት። ሁሌም ራስሽን ጠብቂ ትለኛለች። በየወሩ ከመገናኘት ውጭ እንድጋባ አብረን እንሁን አይለኝም። ከሪያድ ነይ ብሎኝ ጅዳ የሄድኩት አብረን እንድንኖር ነበር። ግን እሱ ዛሬ ነገ በሰው ኢጃዛ ቤት አስቀምጦኛል። ጓደኛዬ አንድ ቀን ምሳ ጠርታው ጠየቀችው። ለምን አመጣሃት? ልታገባት አይደል? እስካሁን ለምን አብራችሁ አልሆናችሁም? ወደ ውጭ እያወጣሃት ማዝናናት ትርጉም የለውም አለችው። እንደው ዛሬ በሳቅ ነው። እሱም እሺ አንድ ወር ጠብቂኝ አለኝ። እኔም በደስታ እሺ አልኩት። ወደ ስራዬ ተመለስኩ። ሁሌም እንደዋወላለን። አንድ ቀን እንዲህ አለኝ፣ ለአንድ ለ3 ወር መጋባታችንን መራዘም አለበት አለኝ። እኔም ለምን አልኩት። እሱም ኢቃማዬን ላሳድስ ነው፣ ብር ያስፈልገኛል አለኝ። እሺ 3 ወሩ ነገ ነው አልኩ። ለጓደኛዬ ደውዬ ተናደደች፣ ነገርኳት። ምን አስቦ ነው ነገሩ ሁሉ እያስጠላኝ መጣ። ከሪያድ የመጣሁትን ቀን እረገምኩት። እንደ በፊቱ አይደውልም። ለምን አይደውልም ስለው ማታ እቤት ስገባ አወራሻለሁ ይለኛል። ግን አይደውልም። የመጨረሻው ቀን ደረሰ። የሚደውልልኝ ሰው መደወል አቆመ። እኔው መደወል ጀመርኩ። አያነሳም። ደጋግሜ ስደውል አነሳ። ምን ሆነህ ነው ስልክ የማታነሳው ስለው ስራ ስጨርስ ማታ እደውላለሁ፣ እቤት ስገባ አወራሻለሁ ይለኛል። እኔም ቁጭ ብዬ እጠብቀዋለሁ፣ ግን ሳይደውል ያድራል። እኔም ወር ሞልቼ ኢጃዛ ቤት ሄድኩ። በሄድኩ በማግስቱ መጣ፣ ይቅርታ ጠየቀኝ። እኔም ይቅርታውን ተቀበልኩት። ማታ እራት ውጭ እጋብዝሻለሁ አለኝ። እኔም ደስ ብሎኝ ባለኝ ፏ ብልጭ ብትን ብዬ ሄድን። እራት በላን። ወደ ባህር ወሰደኝ። ባህር ቦታ አመሸን። የሚጣፍጥ የፍቅር ቃላቶች አወራኝ እየነገረኝ በጣም መሽቶ ነበር። ወደ ቤት እንሂድ አልኩት። ለምን እዚህ አልጋ ይዘን አናድርም አለኝ። እኔም አይሆንም አልኩት። ግን እንደምንም ብሎ አሳመነኝ። አደርኩ። ጧት ወደ ቤት ሸኘኝ። ቀኑን ሙሉ ሳይደውል ዋለ። እኔም ስደውል አያነሳም። በማግስቱ ከሰዓት ወደ ስራ ሄድኩ። በሄድኩ በአምስተኛው ቀን አገባ አሉኝ። አይ ሴቶች እንደው ሴቶች ተጫወቱባቸው ወንድ ልጅ። በአምስተኛው ቀን እሷ ጋር ባደረ በአምስተኛው ቀን አገባሏት። እንዴት ልመን? ጓደኛዬ ጋር ደውዬ ጠየኳት። እውነት ነው ደውዬ ጠየኩ አለችኝ። ልቤ ሰበረው። እውነት አምኜው ነበር። ስራ አቋርጬ ወጣሁ። መስራት አልቻልኩም። እቤት ያሉት ሰዎች ደውለው ደውለው ና ልጅቱ ታማለች፣ ታማ መታለች እንዴ መተህ እያት ሲባል አልመጣም አላቸው። እኔም ወደ ስራዬ አልተመለስኩም። ሄጄም መስራት አልችልም። በዛው ተናድጄ ህይወቴን ራሴ እንዳበሰቋቆልኩት አወቅኩኝ። ጥፋተኛይቱ እኔ እንደሆንኩ። ሴት ልጅ ተላላ ነን። ወንድ ልጅ በጥሩ ፍቅር ሲያወራን የወደደን ያፈቀረን ይመስላል። ነገ ከኛ ጋር የሚኖር ይመስለናል። ላ እህቴ እኛ ጋር አይኖርም። አትሳሳች። ወንድ ልጅ አንቺን እስከሚበቀልሽ ድረስ ብቻ ነው አብሮሽ የሚኖረው ወይም አብሮሽ የሚቀመጠው። እኔን እንደዛ ያደረገኝ የዘላለም ጸጸት የሰጠኝ እሱ ነው። አስባችሁታል? እሱ እንደዛ ነይ እንገናኝ ያለኝ ይኸው ዘላለም ጸጸት ሰጥቶኝ እንዲሄድ ነው። ምክንያቱም እኔ ጋር አንድ ቀን አደረ፣ ምኞቱ ተሳካለት። ያን ሁሉ ጊዜ አብረን ስንኖር ግን አብረን እንደር ብሎኝ አያውቅም። ያን ቀን ለምን አብሮኝ እንደር እንዳለ ሳስበው በጣም ይጨንቀኛል፣ በጣም እናደዳለሁ፣ ውስጤን በጣም ይከፋዋል። አይ የኛ ነገር፣ አይ የሴቶች ነገር፣ አይ የሴቶች ነገር ወላሂ ለአዚም በጣም አሳዘነችኝ። እናም ስራዬን ፈትቼ ኢጃዛ ቤት ቁጭ አልኩላችሁ። እሱም ጫጉላውን እየተጨጎለ ነው ትለኛለች ጓደኛዬ። ጓደኛዬ ብዙ መስዋዕት ለኔ ከፍላለች። እንደሱ አይነት ጓደኛ ይስጣችሁ። እኔን እሱ አገባኔ ስላት ቻየው እንግዲህ አገባ። እሷ እንዲያገባኝ የጠየቀችልኝ እሷ ነበረች። ግን ፍቅር በጣም ከባድ ነው። እሱ እየተጨኮለ እኔ ኢጃዛ ቤት ቁጭ ብዬ አለቅስ ጀመር፣ አዝን ጀመር። እና ውድታ የሀገሬ ልጆች ታሪካችሁ እዚህ ድረስ አበቃ። የሁለት እህቶቻችንን አውርቻችኋለሁ። እና ሴቶችዬ ወድ ልጅ ወደድኩሽ ሞትኩልሽ ቢልሽ እንዴ እስርሽ ገብቶ ውስጥሽን እስተነቀለልሽ ድረስ ነው። ይሄን ነገር አርፈሽ ተቀመጭ። ወድልኝ እየሳቅሽ መግደል ነው፣ እየሳቅሽ መግደል እንጂ እሱ ጋር ተገናኝቼ life እቀጫለሁ ምናምን ብለሽ ካሰብሽ ተሳስተሻል። እሱ ጋር ተገናኝቼ life ኤን እቀጫለሁ ብለሽ ታሰብሽ ተሳስተሻል። እሱ የሚጠጋሽ ያችን እስከሚያገኝ ድረስ ነው እንጂ አራግፎሽ ነው የሚሄደው። በተለይ ስደት ላይ ያላችሁ ለምንድን ነው ግን እኛ ሴቶች ልባችን ስስ የሆነው? ልባችን ስስ የሆነው ወንድ ልጅ የኔ ፍቅር የኔ ውድ ካለሽ ለምንድን ነው ጊዜ ብትበረከኪለት ሴት ልጅ? እኔም እንደዛው እኮ ነኝ፣ እናንተም እንደዛው ናችሁ። ለምንድን ነው ግን እኔ አልገባኝም። ወንዶች ለምንድን ነው ሴትን ማሞት እና ሴትን ማንበርከክ የሚችሉበት? አሁን የኖረ የኖራ ሰርጓ 5 ቀን እየቀረው ከእሱ ጋር ማደር አይገርምም? አያሳዝንም? እንደ ሀረግ ሚዲያ ጋር ምን ያገናኘው ብላችሁ ትላላችሁ። ፈቶዋ ስለተመቸኝ ቆንጅዬ ስለሆነ ያመጣኋት እዚህ ደግሞ ምን ችግር አለው? ሰምታችኋል። ጉፋንሽ መቼ ነው የሚለቅሽ ላላችሁ እያላችሁ ለምትስቁ ልጆች ይሄ ጉፋን ይስጣችሁ ነው ብላችሁ፣ ጉፋን አይደለም የኔ በሽታ ነው። አፍንጫውን ዝግትግት ነው የሚያደርገኝ። እና ሴቶችዬ በተለይ በተለይ ስንት የፍቅር ታሪክ አለ ሳውዲ አረቢያ ላይ፣ የሳውዲ አረቢያ ላይ፣ የዱባይ፣ አሁን ዱባይ ላይ አራት ሴት ያስረገዘው እንዳሉ ያንን ማመጣላችኋለሁ። አራት ሴት ማለት ነው። ከአንዷ ይወልዳል፣ ከአንዷ ይወልዳል፣ ከአንዷ ይወልዳል። በጣም ገረመኝ። ወንድ ነው እሱማ፣ ሴቷ ናት ርካሿ። እሱ ጋር ሄዳ የምተኛው፣ ከእሱ ጋር ሄዳ ፍቅር ታሪክ የምትማወራው። እኔ መቼም ወንዶች ላይ አልፈርድም። ሴቲቱ እየሄደች እየተጠጋች እንትን እያለች እሱን መልሳ አዘንቅ የምትሆነው ማናት? ሴቷ። እኔ አያገባኝም። ከዛ ባሌን ተቀማሁ እንደዚህ ሆንኩ እያለ የምታለቅሰው ሴቷ። እኔ አያገባኝም። አሁን እዚህም ላይ ለእነዚህ ሴቶች comment አስተያየት ጻፉላቸው። እኔ እናንተ ለምን ታገባላችሁ? ለስራ እስከመጣሽ ድረስ ስራሽን ለምን አሰሪ? ስራችሁን ለምን አሰሩ? ቆይ ምንድን ነው ስራህን ብሰራ ምን እሆናለሁ? እውነቴን እኮ ነው። ስራዬን አድቤ ብሰራ ምን እሆናለሁ? ቆይ ከሀገር የመጣ ነው ፍቅር ትዳር ፈልገን ነው እንዴ? ይችን ብር ፈልገን እኮ ነው የመጣ ነው። ይችን 1 ብር፣ 5 ብር፣ 10 ብር ቆጥረን ቤታችንን ለውጠን ቤተሰቦቻችንን ለውጠን ልንገባ። ትዳር ላይ ምን አስሮጠን? ትዳር ከፈለግን ኢትዮጵያ ላይ ቁጭ ብለን አምጣ ሂሳብ አምጣ እያልን አረማችንን እያረምን እርሻችንን ጉልጓሏችንን ከባላችን ጋር እየጎለጎልን አንኖርም እንዴ? ልጃችንን እየወለድን ስደት ላይ መጥቶ ትዳር ምንድን ነው? መቼም ስደት ላይ መጥቶ አግብተው ለሚያለቅሱ ሴቶች አላዝንም። እኔ ራሱ ባሌ ስደት ላይ ቢኖር ጥሎ ቢሄድ አላለቅስለት። ምን አገባኝ? ይሄዳ እንዴ! እኔ ለሱ ብዬ ነው እንደምኖረው። እሱ ቢሄድ እኮ ሌላ ይመጣል። እኔም የሰጠኋቸው ምክር ይሄንን ነው። ተውት ተውት። ያሳቀችኝ ባሌ በጣም ይሸታል፣ ብብቱና አፉ እግሩ በጣም ይሸታል ያለችው ልጅ ብቻ አሳቀችኝ። ይሄ እንግዲህ ከፈጣሪ የመጣ መሰለኝ፣ ከሰውነቱ የሚወጣ ሽታ መሰለኝ። አላሁ አለም። አሁን እንደዛ መሰለኝ። ቢታጠቡም አይለቅም እንደዚህ አይነት ሽታ እና መቻል ነው ያለባት የባለ ሽታይቱ ደግሞ ማለት ነው። እንግዲህ ከወደደችው ካፈቀረችው ሽታውን ችላ መኖር ይመስለኛል እንደኔ ከሆነ፣ ምክንያቱም ፍቅር ያሸንፋል በሚለው ማለት ነው። እኔ ይሄንን ነው የማስበው። ያኔ ታው ትሂድ ወይም ደግሞ አብራው ትቀመጥ ብዬ አልወስንባትም፣ ግዴታዋ አይደለም። ግን ሸተተኝ ተብሎ አይወራም። ይሄ ፈጣሪ ስጦታ ሊሆን ስለሚችል ማለት ነው ውዶቼ። ትዕግስቱን ስጠኝ በሉ ዝም ብላችሁ፣ እንደው ትዕግስቱን ስጠኝ ፈጣሪ ሆይ ትዕግስቱን ስጠኝ በሉ እንጂ የሰው ልጅ አለ አሉ ብዙ ሰዎች ያኔ የሚሸቱ ከሰውነታቸው ነው እንጂ ወደው ፈቅደው አይደለም። ቢታጠቡም የማይሄድ ማለት ነው ሽታቸው። እና ያ ደግሞ ያፍጠረን ያኔ እንግዲህ ያፍጠረን በጽዳት በምን ሊሄድ ይችላል። የሰውነትና የእግር ሽታ ግን አይሄድም። የዚህ ቤት የልጁ ሽታ ራሱ ይሄ ትምህርት ቤት ሄዶ ሲመጣ ካልሱን ሲያወልቀው ቤቱን ባንድ የሚቆመው ሽታው። ሴት የራሱ እንደውም በየቀኑ ጣዩ በላኛለች። እንደውም ኢክራሚያም ሰምታታለች። እንደ ይሄንን ካልስ በየቀኑ ጣዩ ነው የምትለው። እኔ እንጃ አግብተው በትዳር ሲኖሩ እንዴት ነው ይሄ እኮ ነገር ወላሂ በጣም መጥፎ ነው። ሽታ ነገር በጣም መጥፎ ነው። ለሰውም ያስቀይማል፣ ትዳርም ያፈርሳል። አሁን እቺ በቃ ሸተተኝ አልቻልኩም ያለችው እውነቷን ሊሆን ይችላል እላችኋለሁ። ውድ ሀገሬ ልጆች አላህ ኸይርን ነገር ያሰማን እና በቃ ወንዶችዬ ደግሞ ተጣጠቡ፣ ፏፈሽ በሉ። ሴቷ ጥላችሁ እንዳትሄድ ፏፈሽ ብትን በሉ፣ ሴት ልጅ እንድትወዳችሁ። ምክንያቱም ሴት ልጅ ወንድ ልጅ ከሸተታት አትቀመጥም፣ ትሄዳለች። ደስ አይላትም። ሲጀመር ደስ አይላትም ወንድ ልጅ ከሸተታት። እኔ ለምን እንደው አላውቅም፣ አትቀመጥም። እና እናንተ ያለባችሁ ነገር መተጣጠብ ነው፣ ፏፈሽ ማለት ነው ያለባችሁ ውዶች። እሺ ማሮቼ፣ እና ወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በያላችሁበት የዓለም ዳርቻ ሰላም ሁኑልኝ ሀባይቦቼ፣ ማሮቼ፣ ፍቅሮቼ ማለት ነው። ዝም ብለሽ ጉንፋንሽን እንትን በይ በይ እንዳትሉኝ ብቻ። እንደዚህ ካላችሁ ይህንን ዩቱብ አሳድጉኝና ሀገሬ ገብቼ ጤና ያልከታተል ማለት ነው። እዚህ መዳም ቤት አንዴ ሐኪም ቤት ወስዳኝ የለሽም ተተባልኩኝ ዳግመኛ ወስደኝ ሀገሬ እንድገባ እና ኢትዮጵያን እስኪ አሳድጉልኝ ስወዳችሁ ማሮች። ሀገሬ ገብቼ ህይወቴን እንድመራም እንድታከም እፈልጋለሁ። ስደት ላይ ሕክምና የስደት ሕክምና ዝም ብሎ ነው። ሀገሬ ብገባ ነው ደስ የሚለኝ። ሀገሬ እንድገባ እስኪ ዱአ አድርጉልኝ።
ረቢ ልተኛ በቃ። ቪዲዮ ለመስራት እኮ ነው ይህን ሁሉ እንትን ያልኩት። እኔንማ ምን ላድርግ፣ ሁለተኛ ሁለተኛ እየተሰጠሁ ደከመኝ አሁንስ።